የሀገር መከላከያ ሰራዊት በነቢይ እዩ ጩፋ ላይ ክስ መሰርታለሁ አለም። ግብፃዊው ኢንጂነር ስለ ህዳሴ ግድቡ እውነቱን ተናገረ። በቅርቡ በሚኒስትሮች ምክር ቤት በሽብርተኛነት ለመፈረጅ የውሳኔ ሀሳብ ከቀረበባቸው ህገወጥ ታጣቂዎች መካከል ሸኔ ስለተባለ ቡድን ማንነት አነጋጋሪ መረጃ ስለመውጣቱ፣ በግብፅና በሱዳን መካከል ቅሬታ መፈጠሩ ተሰምቷል የሚሉትን ጉዳዮች አካተን በዝርዝር ይዘን ተገናኝተናል። ሰላም ጤና ይስጥልን ውድ ኢትዮጵያውያንና የቻናላችን ቤተሰቦች እንዴት ቆያችሁ ብለናል። ይህ ከኢትዮ ዴሊ ዘውትር በዚህ ሰዓት የምናቀርብላችሁ ዕለታዊ የመረጃ ጥንቅራችን ነው። እስከ ፍጻሜያችን ድረስ አብራችሁን እንድትሆኑ ጋብዘናል። በቅድሚያ ቀዳሚ ወዳደረግነው መረጃ እንለፍ። የሀገር መከላከያ ሰራዊት በነቢይ እዩ ጩፋ ላይ ክስ ሊመሰረት መሆኑን አስታወቀም። ነቢይ እዩ ጩፋም የሰራዊቱን ስምና ታማኝነት በማሳጣት ለግል ፍላጎትና ጥቅም በማን አለበኝነትና ኃላፊነት በጎደለው አኳኋን ለፈጸመው ድርጊት በሕግ ይጠየቃል ሲሉ የሀገር መከላከያ ሰራዊት የሕዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ ተናግረዋል። መከላከያው በማህበራዊ ትስስር ገጹ ላይ እዩ ጩፋ የተባለው በሃይማኖት ስም እየተከተሉኝ ነው ያላቸውን ግለሰቦች ክብር ባልጠበቀ መልኩም ከነ ዩኒፎርማቸው በቪዲዮና በፎቶ ቀርጾ በአደባባይ እንዲሰራጭ አድርጓል ብሏል። ጥቂት የሰራዊቶችን አባላት ይህን ፍላጎት ለማሟላት የሁሉንም ኢትዮጵያዊ መለያ የሆነውን ወታደራዊ የደንብ ልብስ ለብሰው ተሳታፊ የሆኑት እንደነበሩም ተረጋግጧል። ከሰሞኑን የአገር መከላከያ ሰራዊት አባላት ደንብ ልብስን የለበሱ ሰዎች ነቢይ እዩ ጩፋ በሚያገለግልበት መድረክ ላይ የደንብ ልብስ ለብሰው መገኘታቸውን የሚያሳይ ምስል በሰፊው ተሰራጭቶ ነበርም። አነጋጋሪው ነቢይ እዩ ጩፋም ከዚህ ቀደም ከቢቢሲ ጋር በነበረው ቆይታ ብዙውን ጊዜ እግሩን በመሰንዘር የአጋንንት ማስወጣት ተግባራትን እንደሚፈጽምም ተናግሮ ነበርም። የሀገር መከላከያ ሰራዊት ከዚህ ቀደምም በጉዳዩ ላይ መግለጫ ሰጥቶ ነበረም። እንደ ህዝብ ግንኙነት ዳይሬክተሩም ኮሎኔል ጌትነት አዳነ ከሆነም የሰራዊታችን አባላት የፈለጉትን እምነት የመከተል መብት አላቸውም ብለዋል። ይሁን እንጂ የተከበረውን የኢትዮጵያ ህዝቦች መመኪያ የሆነውን ደንብ ልብስ በመልበስ ማምለክ ፈጽሞም የተከለከለ ነው ሲሉም ተናግረዋል። መከላከያ ዛሬ ባወጣው መግለጫም የደንብ ልብስ ለብሰው ተሳታፊ የሆኑት አባላት በቁጥጥር ስር ውለው ጉዳያቸውን ወደ ወታደራዊ ፍርድ ቤት ለማቅረብ የማጥራት ስራ እየተሰራም ይገኛልም ብለዋል። የህዝብ ግንኙነት ዳይሬክተሩ ከዚህ ቀደም በተመሳሳይ ጥፋት በተለያዩ የእምነት ተቋማት የተገኙ አባላት ላይ የእርምት እርምጃ ተወስዶ እንደነበርም አስታውሰው ወደፊትም ማንኛውም የሰራዊቱ አባላት የየትኛውም እምነት ተከታይ ቢሆን በእንደዚህ አይነት ተግባር ውስጥ ተሳትፎ ከተገኘም ተጠያቂ ይሆናልም ብለዋል። ሰራዊታችን በጋብቻ፣ በቀብር ጊዜና በእምነት ቦታዎች ክብሩን በጠበቀ መልኩ የሚከወኑ ስነስርዓቶች አሉት። ሰራዊቱ ከህዝቡ የወጣ በመሆኑ በየግሉ ሃይማኖት ያለው መሆኑን ሊታወቅ ይገባል። በእኛ በኩል በሕጋችን የተፈቀዱና የተከለከሉ ጉዳዮች የማስረጽ ስራም ይሰራልም ሲሉ አክለዋል። ወደ ሌላ መረጃ አለፍን። በግብፅና በሱዳን መካከል በተፈጠረ ቅሬታ የሱዳን የውጭ ጉዳይ ሚኒስቴር የካይሮ ጉብኝታቸውን መሰረዛቸው ተነገረም። በግብፅና በሱዳን መካከል የተፈጠረው አለመግባባት ባለፈው እሁድ ካይሮ ሊካሄድ የነበረውን የሁለቱን ሀገራት የውጭ ጉዳዮች ሚኒስቴር ስብሰባም እስከ ማሰረዝ ድረስ መድረሱን ከግብፅ ዲፕሎማሲ ምንጮች አገኘው በማለት አልሙራሲል የተሰኘው ድረገጽ ዘግቧል። የሱዳን የውጭ ጉዳይ ሚኒስትር መሪም ሳዲቅ አልማህዲም ከግብፅ አቻቸው ሳሚ ሽኩር ጋር ሊያካሂዱት የነበረውን ስብሰባ የተሰረዘው ሚኒስትሯ ወደ ካይሮ ሊያመሩ ጥቂት ሰዓታት ሲቀር መሆኑን ምንጮች ገልጸዋል። የሱዳኑ ጠቅላይ ሚኒስትር አብዱላ ሐምዶክና የውሃ ሚኒስትሩም ያሲን አባስ በግድቡ ፋይል ግልጽ ያልሆነ እንቅስቃሴም እያደረጉ መሆኑን ምንጩ ጠቁሟል። በተለይ ጠቅላይ ሚኒስትሩ ለማስፈራሪያ እንኳን ቢሆን የወታደራዊ ኃይል ካርድ መጠቀምን አይገፋፋም ሲሉም ተደምጠዋል። በህዳሴ ግድብ አኳያ ያለው የሱዳን ችግርም በቴክኒካዊ ጉዳዮች የመረጃ ልውውጥ ላይም የተመሰረተ ብቻ ነው በሚል ሱዳን የግብፅ አቋም ሙሉ በሙሉ እንድታንጸባርቅም አይፈልጉም። ሐምዶክ ይህን ሀሳባቸውን ለማስፈጸም ሲቪል ማህበረሰቡን በወታደራዊ ክንፉ ላይም ጫና እንዲያደርግበት ይገፋፋሉ ይላል ዘገባው። ሐምዶክ ከአዲስ አበባ ጋር ሙሉ የቴክኒክ ቅንጅት መኖሩን በመግለጽ የሁለተኛ ሙሌት ከመጀመሩ በፊት ሆነም በቀጣይ ጊዜ የግድቡ ኦፓቸው ለተለያዩ የሱዳን ወገኖች እያስተዋወቁ መሆኑን ምንጩ አመልክቷል። ኢትዮጵያውያን ያለ ስሟ ስም መስጠት ጥላቻ እንጂ መርህ አይደለም። በዘመነ ታሪኳ የአባይን ውሃ ከልክላ አታውቅም። ግብፃዊው ኢንጂነር የተናገረውን ንግግር እንደሚከተለው እናቀርባለን። ኢትዮጵያውያን የአባይ ውሃ ወደ እኛ እንዳይመጣም ሊከለክሉት አይችሉም። እነሱ ፍላጎትም የላቸውም። ሊከለክሉም ቢፈልጉ ከሺህ ዓመታት በፊት ባስቆሙት ነበርም። ለእርሻ ፈልገው ቢገድቡት ኖሮ ገና ድሮ ባደረጉት ነበርም። የአባይ ውሃ ከፈጣሪያችን የመጣ የሁላችንም ስጦታ ነው። የአባይ ግድብ በግብፅ ላይ አንዲትም የሚያሳርፈው ተጽዕኖ የለም። ይህም በማለቱ ጋዜጠኛው በቁጣ እንዴት ይህን ትላለህ ብሎ ጠየቀው። የኢንጂነሩ መልስ ኢትዮጵያ የምትገነባው ግድብ በእኛ ግብፃውያን ላይ ምንም አይነት የውሃ እጥረት አያጋጥምም። ጋዜጠኛው በብስጭት እንዴት ይህን ትላለህ? ሚሊዮን ግብፃውያን እያዩና እየሰሙ እኮ ነው አለው። የኢንጂነሩ መልስም ምናልባት አዎ፣ ይህን ስናገር የሚበሳጩ ግብፃውያኖች አይኖሩም አልልም። እኔ ለምናገረው ነገር ሙሉ በሙሉ ኃላፊነቴን ወስዳለሁ። ሙያዬ ኢንጂነር እንጂ ፖለቲካ አይደለም። ሙያዬን የማከብር እስከሆንኩ ድረስ ለሀቅ እናገራለሁ። ምክንያቱም ኢትዮጵያውያን ሚሊዮን ዶላር አውጥተው የሚሰሩት ግድብ የኤሌክትሪክ ኃይል ለማመንጨት ነው። የናይል ውሃ በክረምት እጅግ ይጨምራል። እነሱ ሀገር ማሻላ ዝናብ አለ። በ3 ወር የዝናብ ውሃ አከማችተው ኤሌክትሪክ ካመነጩ በኋላም ውሃውን ወደ እኛ ይለቁልናል። ከለቀቁት በኋላ ውሃው ወደ እኛ እንጂ ወዴትም አይሄድም። ስለዚህ ውሃው ይዘገያል እንጂ ግድቡ ስለተገነባ የግብፅ ድርሻ አይቀንስም። ኦነግ ሸኔ ማነ? አድራሻስ የት ነው? በስናፍቅሽ አዲስ እየተጻፈም ኦነግ ሸኔ በሽብርተኝነት መፈረጁ ልክ ነው ልክ አይደለም የሚለው ሌላ ጉዳይ ነው። የሚኒስትሮች ምክር ቤት የውሳኔ ሀሳብ አቅርቧል። ኦነግ ሸኔ እንደ ህወሓት ሽብርተኛም ተብሏል። አሁን በአገራችን እየሆነ ካለው የግለሰብ ግድያም፣ የማህበረሰብ ስደት፣ የከተማ ቃጠሎ አንጻር እንዲህ እየፈጸመ ያለው ቡድን አኳኋን ሀገራዊ ዓለም አቀፋዊም ሽብርተኝነት ማድረጉ ለምን የሚያስብል ጉዳይ አይደለም። ችግሩ ያለው ይህ ሽብርተኛ ያለው ኦነግ ሸኔ ማን ነው የሚለው ነው። ኦነግ ሸኔን ከሌላውስ መለየት የሚቻልበት መንገድ ምንድን ነው የሚለው ሌላ ጥያቄ ነው። እርግጥ ነው ከዚህ ቀደም ጀነራል ባጫ ደበሌም ምንም የዳቦ ስም እንደሚያስፈልገው ነገርየውን እውነታውን ቁጭ አድርገዋት ነበር። ኦነግ ኦነግ ነው ሲሉም ተናግረዋል። አሁን የተፈረጀው ኦነግ ሸኔ እንኳን ሽብርተኛ ብሎ ለመጠቆምና ለማስያዝ ማን እንደሆነ ለማወቅ ተወዛግበናል። እኔ እስከማውቀው ድረስ ራሱን ኦነግ ሸኔ ብሎ የሚጠራው ድርጅት የለም። ምርጫ ቦርድ ቀርቦም ኦነግ ሸኔ ነኝ ብሎ የተመዘገበ አካልም አልተሰማም። ኦነግ ሸኔ የሚለውን ቃል ከሚዲያ ውጪ እኛ ኦነግ ሸኔ ነን ብለው አደባባይ የወጡ ቡድንም ሆነ ድርጅት አናውቅም። አንዳንዶች ኦነግ እንዳይከፋው ለማደናገሪያ የገባ ቅጽል ነው ሲሉም ይደመጣሉ። ጃለመሮ የተባለውና የምዕራቡን ግንባር የሚመራም የኦሮሞ ነጻነት ሰራዊት ወታደራዊ መሪ ነኝ የሚለው ሰው በአሜሪካ ድምፅ ሬዲዮ ቀርቦ እኔም ኦነግ ሸኔ ማን እንደሆነ አላውቅም ሲል መልስ ሰጥቷል። በአማራ ክልል የኦሮሞ ብሔረሰብ አስተዳደር ዞን የህዝብ እንደራሴ ተወካይም ፓርላማ ላይ ያንን ሁሉ የአጣዬ ጥቃት የተከፈተው ኦነግ ሸኔ አለመሆኑን ኦነግ ሸኔ በሚል የዳቦ ስም ነው ሲሉም ገልጸዋል። አሁን ሽብርተኛ በሚል የተፈረጀውና በሕግ ተከታትለን እርምጃ የምንወስድበት የየትኛው ድርጅት እንደሆነ እውቀቱ የለንም። ሰው በማንነቱ ሲታረድ ዝም በሉ ብሎ በአደባባይ የሚያስፈራው የኦሮሞ ብልጽግና አባል ነው ወይስ ጉዳዩም? በሽብርተኝነት ሕግ ከአሸባሪው ጋር መተባበር፣ ድጋፍ ማድረግ፣ የምልክት ቁሳቁሶችን መጠቀም የመሳሰሉትን ሁሉ በሽብርተኝነት ያስጠይቃሉ። ኦነግ ሸኔ የሚባለው አካል የሚጠቀመው ምልክት የኦነግ ነው። ታዲያ የኦነግ ሸኔ አርማና ባንዲራ መያዝ ኦነግ ሸኔን እንደመደገፍ ይቆጠራል? ኦነግ ሸኔና ኦነግ አልፎ አልፎም ጥቂት የኦሮሞ ብልጽግና አመራሮች በብዙ ነገር ተመሳስለዋል። በብዙ የጋራ አቋም አላቸው። በብዙ መገለጫዎች አንድም ብዙ ናቸው። ነጥሎ ይህ ኦነግ ሸኔ ነው ለማለት የፍረጃ መደቡ ሰጪውስ ማን ነው? የኦነግ ሸኔ መለያ ስልቶች መንግስት አብሮ ማስተዋወቅ አለበት። መንግስትን ለመጣል የሚፈልገው የኦሮሞ ልሂቃንና የብሔር ፓርቲ ብዙ ነው። ከዚያም ውስጥ ኦነግ ሸኔ የቱ ነው? በጥልቅ ስሙ ኦነግ ከሚባለውስ የሚለይበት መገለጫ ምንድን ነው? ኦነግ ሸኔ የሚጠቀምባቸውን የነጻነት መዝሙሮችና ብሔርተኛ ኪነቶች ዛሬም የኦሮሞ ብልጽግና ይጋራዋል። ታዲያ እንዴት ከሽብርተኛው ይለያል? ሽብርተኛውን ለመለየት አድራሻውስ የት ነው? እሱ ማን እንደሆነ የምናውቀው እኛ ወይስ እነሱ? ምላሹን ለእርሶ ትተናል። ከመንግስት የጤና ተቋማት እየተሰረቁ የሳምባ ነቀርሳና የኤችአይቪ ኤድስ መመርመሪያ ኪቶች መገኘታቸው ተነገረም።
ባለፈው አንድ ወር ከፌዴራል ፖሊስና ከጉምሩክ ኮሚሽን ጋር በመተባበር በመዲናዋ በህገወጥ የመድኃኒት ዝውውር ላይ በተደረገው ጥናት ብዛት ያላቸው መድኃኒቶችና የሕክምና ግብዓቶች በህገወጥ መንገድ ተከማችተው መያዛቸው ተጠቆመ። በዚህም ለህፃናትና ለእናቶች የሚሰጡ መድኃኒቶችና ከመንግስትና ከጤና ተቋማት እየተሰረቁ የሳምባ ነቀርሳና የኤችአይቪ ኤድስ መመርመሪያ ኪቶችም መገኘታቸውን የባለስልጣኑ ዋና ዳይሬክተር ወይዘሪት ሄራን ገርባ ተናግረዋል። በህገወጥ መልኩ ተከማችቶ የተገኘው መድኃኒት በአዲስ አበባ ከተማም በግለሰብ መኖሪያ ቤት ውስጥ እንዲሁም በየካ ክፍለ ከተማ ደግሞ በአንድ መድኃኒት አከፋፋይ ድርጅት የጥበቃ ቤት ውስጥ መገኘታቸውን ነው የተገለጸው። መድኃኒቱንና የሕክምና ግብዓቶችን አከማችተዋል ተብለው የተጠረጠሩ ግለሰቦች በቁጥጥር ስር መዋላቸው ተገልጿል። ውድ የቻናላችን ቤተሰቦች፣ ከኢትዮ ዴሊ ስናደርሳችሁ የነበረው ዕለታዊ የመረጃ ጥንቅራችን ይህን ይመስል ነበር። ከቆይታ በኋላ በሌላ መረጃ የምንገናኝ ይሆናል። እስከዚያው ደህና ቆዩን።